በዩጂን ኦሪገን ቅዳሜ ግንቦት 17 ቀን በተካሄዱ የሴቶች 5000 ሜትርና 1500 ሜትር የዳያመንድ ሊግ ውድድሮች ኢትዮጵያውያን አትሌቶች ድል ሲቀናቸው በ10,000 ሜትር የለተሰንበት ግደይ ክብረ ወሰን ተሰብሯል። ኢትዮጵያውያን አትሌቶች ከአንደኛ እስከ ስምንተኛ ያለውን ደረጃ በያዙበት በሴቶች 5000 ሜትር ጽጌ ገብረ ሰላማ በ14 ደቂቃ ከ18.76 ሰከንድ አንደኛ ስትወጣ፣ እጅጋየሁ ታዬ በ14 ደቂቃ ከ18.92 ሰከንድ ሁለተኛ፣ ፍሬወይኒ ኃይሉ ደግሞ ሶስተኛ ወጥተዋል። በ1500 ሜትር ሴቶች ውድድር ኢትዮጵያዊቷ አትሌት ድርቤ ወልተጂ በቅደም ተከተል አውስትራሊያዊትና አሜሪካዊት አትሌቶችን አስከትላ 3 ደቂቃ ከ53.75 ሰከንድ በሆነ ጊዜ አንደኛ ደረጃን ይዛ አጠናቃለች። በሴቶች 10,000 ሜትር ደግሞ ኬንያዊቷ ቢያትሪስ ቺቤት የርቀቱን የዓለም ክብረ ወሰን በመስበር አሸንፋለች። ርቀቱን 28 ደቂቃ ከ54.14 ሰከንድ በሆነ ጊዜ ያጠናቀቀችው ቺቤት ኢትዮጵያዊቷ ለተሰንበት ግደይ በአውሮፓውያኑ 2021 29 ደቂቃ ከ01.03 ሰከንድ በሆነ ጊዜ ይዛው የነበረውን ክብረ ወሰን በ7 ሰከንዶች ማሻሻሏን የዓለም አትሌቲክስ መረጃ ያመለክታል። በቅዳሜው የዩጂን ዳያመንድ ሊግ የ10,000 ሜትር ኢትዮጵያዊቷ ጉዳፍ ጸጋይ በ29 ደቂቃ ከ05.92 ሰከንድ የምን ጊዜም ሶስተኛውን ፈጣን ሰዓት በማስመዝገብ ሁለተኛ ወጥታለች። ሶስተኛ የወጣችው ኬንያዊቷ ሊሊያን ሬንጌሩክ ናት። በሌላ የአትሌቲክስ መረጃ አትሌት ትዕግስት አሰፋ መስከረም ወር ላይ 2 ሰዓት ከ11 ደቂቃ ከ53 ሰከንድ በሆነ ጊዜ በበርሊን ማራቶን ያስመዘገበችው የዓለም ክብረ ወሰን በዓለም አትሌቲክስ ጸድቋል። ቅዳሜ ዕለት የከተማ ተቀናቃኙንና የእንግሊዝ ፕሪምየር ሊግ አሸናፊውን ማንቸስተር ሲቲን በማሸነፍ የኤፍኤ ዋንጫን ያነሳው የማንቸስተር ዩናይትድ ቡድን በብዙ የእግር ኳስ ተንታኞች አድናቆትን አግኝቷል። ከእነዚህ መካከል የሆነው አለን ሼረር ይህ ማንቸስተር ዩናይትድ ዓመቱን በሙሉ የት ነበረ የሚል ጥያቄ በማንሳት አድናቆቱን ገልጿል። ማንቸስተር ዩናይትድ ሲቲን 2-1 በማሸነፍ ዋንጫውን ቢያነሳም የኤሪክ ቴን ሃግ የኦልትራፎርድ ቆይታ ግን እልባት አላገኘም። ዩናይትድ የኤፍኤ ዋንጫን ማሸነፉን ተከትሎ ምንም እንኳን በፕሪምየር ሊጉ ስምንተኛ ሆኖ ቢያጠናቀቅም ቼልሲን ወደ ኮንፈረንስ ሊግ አውርዶ ኒውካስልን ደግሞ ከአውሮፓ ውድድር ውጭ አድርጎ ወደ ዩሮፓ ሊግ ገብቷል። ውጤቱ ምንም ይሁን ምን ከኤፍኤ ዋንጫው ጨዋታ በኋላ ቴንሃግ ከአሰልጣኝነት እንደሚሰናበት በሰፊው የተዘገበ ቢሆንም የአሰልጣኙን ቆይታ ለመወሰን የሚያስችል የክለቡ የውድድር ዓመት ግምገማ መካሄድ ጀምሯል። የማንቸስተር ዩናይትድ ከፍተኛ ባለሙያዎች የውድድር ዘመኑን መገምገም እንደጀመሩ በትናንትናው ዕለት የወጡ ዘገባዎች ያመለክታሉ። በዋናነት የኤሪክ ቴን ሃግ የወደፊት እጣ ፋንታ የሚታወቅበት ነው የተባለው የግምገማ ውጤት በሳምንት ጊዜ ውስጥ ይፋ እንደሚሆንም ይጠበቃል። ዩናይትድ ወጥና የተሻለ የውድድር ዓመት ላለማሳለፉ የክለቡ ቋሚ ተሰላፊ የሆኑ በርካታ ተጫዋቾች ለረዥም ጊዜ በጉዳት ማሳለፋቸውን በምክንያትነት የሚያቀርበው ቴንሃግ በማንቸስተር ዩናይትድ ቤት ካልተፈለግኩ ወደ ሌላ ክለብ ሄጄ ዋንጫዎችን ማሸነፍ እችላለሁ ሲል ተደምጧል። የኤፍኤ ዋንጫን ማሸነፉን ተከትሎ በርካታ ደጋፊዎች አሰልጣኙ እንዲቆይ ድጋፋቸውን በማሰማት ላይ ይገኛሉ። ይሁን እንጂ በአውሮፓውያኑ 2016 ሉዊ ቫናልን ከኤፍኤ ድል በኋላ ያሰናበተው ዩናይትድ በአንድ አስደናቂ የዋንጫ ጨዋታ ላይ ተመስርቶ ቴንሃግን ሊያቆየው እንደሚችል እርግጠኛ መሆን አይቻልም ሲሉ ተንታኞች አስተያየታቸውን ሰጥተዋል። የግብፁ ኃያል ክለብ አልአህሊ በካይሮ ፍጻሜ ጨዋታ የቱኒዚያውን ኤስፔራንስን 1-0 በማሸነፍ በራሱ የተያዘውን የአፍሪካ ሻምፒዮንስ ሊግ ክብረ ወሰን ያሻሻለበትን 12ተኛውን ዋንጫ አንስቷል። ከሳምንት በፊት በቱኒዚያ የተካሄደው የመጀመሪያው ዙር የሁለቱ ክለቦች ጨዋታ ያለ ግብ የተጠናቀቀ ሲሆን በካይሮው የመልስ ጨዋታ ገና በአራተኛው ደቂቃ የኤስፕራንሱ አማካይ አሆሉ በራሱ መረብ ላይ በንክኪ ያስቆጠራት ግብ አልአህሊን አሸናፊ አድርጋለች። አልአህሊ የዘንድሮውን ጨምሮ አራት ተከታታይ የአፍሪካ ቻምፒዮንስ ሊግ ዋንጫዎችን ያነሳ ሲሆን በድምሩ 12 ጊዜ ዋንጫውን በማንሳት የሚገዳደረው ክለብ አልተገኘም። አልአህሊና ኤስፔራንስ በዩናይትድ ስቴትስ በመጪው ሰኔና ሐምሌ ለሚካሄደውና 32 ክለቦች ለሚሳተፉበት የዓለም የክለቦች ዋንጫ አፍሪካን ከሚወክሉ አራት ክለቦች መካከል ናቸው።
ስፖርተኞችን በተለያየ መልኩ እያሳተፈ እየተወሳሰበ የመጣው የስፖርት ውርርድ ወይንም betting በመባል የሚታወቀው ቁማር አዳዲስ የክስ ዜናዎችን ማሰማቱን ቀጥሏል። የዌስትሃሙ አማካይ ሉካስ ፓኬታ የውርርድ ገበያ ላይ ተጽዕኖ ለማድረግ ሆን ብሎ ቢጫ ካርዶችን ተመልክቷል በሚል ክስ ቀርቦበታል። ተጫዋቹ የእንግሊዝ እግር ኳስ ማህበር ሕግ E5 እና F3ን በመጣስ በፈጸመው የስነ ምግባር ጉድለት ተከሷል ሲል ማህበሩ ሐሙስ ዕለት በሰጠው መግለጫ አስታውቋል። ፓኬታ በ2022/23 የውድድር ዓመት በአራት ጨዋታዎች ላይ ሆን ብሎ የቢጫ ካርድ ተመልክቷል ነው የተባለው። በክሱ ላይ ተጫዋቹ ከስፖርት ውርርድ አንድ ወይንም ከዚያ በላይ ሰው ጥቅም እንዲያገኝ ለማድረግና የውርርድ ገበያውን ለመጉዳት ሆን ብሎ ዳኛው ካርድ እንዲያሳየው ቀጥተኛ ጥረት አድርጓል ተብሏል። ፓኬታ እስከ ሰኔ 3 ድረስ ለክሱ ምላሽ እንዲሰጥም ታዟል። ተጫዋቹ ግን በኢንስታግራም ገጹ ላይ ክሱን እንደማይቀበለው አስታውቋል። ሁሉንም ክሶች ሙሉ በሙሉ አልቀበልም፣ ስሜን ለመጠበቅም በሙሉ አቅሜ እፋለማለሁ ብሏል። ክለቡ ዌስትሃም ባወጣው መግለጫ ደግሞ በሂደቱ ከተጫዋቹ ጋር እንደሚቆም አመልክቷል። ለዛሬ የመረጥናቸው ስፖርታዊ መረጃዎቻችን እነዚህ ናቸው። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።